በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ፍጹም ሰላም ከሁላችሁም ጋር ይሁን። እንደምን ሰነበታችሁ? እንደምን ቆያችሁ? የዛሬውን ትምህርታችንን ከዚህ ቀጥሎ እንጀምራለን። እግዚአብሔር ሁላችሁንም በያላችሁበት ይባርካችሁ። በዮሐንስ ወንጌል ምዕራፍ 14 ከቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝም አባቴን ይወደዋል፣ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ አለ። ስለ ቃሉ የአምላካችን ስም ይክበር ይመስገን። ብትወዱኝ ትእዛዜን ጠብቁ ካለ በኋላ ከቁጥር 18 ላይ ለቅዱሳን ለሐዋርያቱ እኔ ወላጆች እንደሌላቸው ልጆች አልተዋችሁም አላቸው። አልተዋችሁም ካለ በኋላ ወደ እናንተ እመጣለሁ አላቸው። አልተዋችሁም ወደ እናንተም እመጣለሁ አለ። በዚሁ በዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 1 ላይ ተያያዥ የሆነ ነገር አለ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀላችሁ ጊዜ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ አላቸው። ወደ እኔም እወስዳችኋለሁ አላቸው። እንግዲህ ቅዱሳን ሐዋርያትን አብዝቶ የማጽናኛ ቃል ጌታችን ኢየሱስ ክርስቶስ የተናገረበት ትልቅ ምክንያት አለ። ይሄንን ምክንያት ነው አንድ በደንብ በውስጣችን እንድናየው የምፈልገው። የእግዚአብሔር የማጽናኛ ቃል ለልጆቹ፣ በዚህ ዓለም ላይ ለሚኖሩ ለልጆቹ እንዴት አድርጎ ትልቅ የሆነ ነገር በልባቸው እንደሚያኖርና እንዴት እንደሚጠቅማቸው፣ ለወደፊት ላላቸው ነገር ሁሉ እንዴት እንደሚጠቅማቸው፣ ምን እንደሚያደርግላቸው አንዱ ትልቁ እዚህ ውስጥ የምናየው ሐሳብ ነው። ቅዱሳን ሐዋርያት ለጌታችን ለኢየሱስ ክርስቶስ ያላቸው ትልቅ የሆነ ክብር፣ ያላቸው ትልቅ የሆነ ፍቅር ከእርሱ ለደቂቃ እንኳ እንዲለዩ አያደርጋቸውም ነበረ። ሁሉ ነገራቸውን ጥለው ስለተከተሉት ማለት ነው። አንድ ሰው ሁሉን ጥሎ ሲከተል የሆነ ያመነው ነገር አለ ማለት ነው። ሁሉም ጥለው ሲከተሉ ተጠርተው ነው። አንዱ አንዱን እየጠራ፣ ጌታችንም በተለያየ ሁኔታ ከተለያየ ስፍራ ከተለያየ ኑሮ ደረጃ እነዚህን ተከታዮቹን፣ ተማሪዎቹን፣ ነገ አስተማሪ የሚሆኑትን፣ ነገ የእሱን መልእክት ወደ ዓለም ሁሉ የሚያደርሱትን እነዚህን ቅዱሳን ሐዋርያትን ሲመርጣቸው፣ በራሱ ጊዜ ወደ ራሱ ሲያመጣቸው አምነው እንዲመጡ አድርጎ ነው። ከመጡ በኋላም ጥለው ስለመጡት ነገር አንድም ቀን አያስቡም ነበረ። የእምነት ድካም እንደገና ያለማደግ በውስጣቸው ቢኖርም ሁል ጊዜ ዕለት ዕለት ከእርሱ ጋር መዋል፣ አብረው ይውላሉ። አብረው በዋለበት ውለው ባደረበት አድረው እሱ በሚያስተምርበት ጉባኤ ሁሉ ተገኝተው ጥያቄ ጠይቀው እየተረዱ፣ አበርክቶ ሲያበላም አብለው እየበሉ፣ ሲቸገሩም ደግሞ ችግራቸውን እየፈታላቸው፣ መከራ ሲመጣ ማዕበል ሲመጣ የተለያዩ ነገሮች ሲመጡ እሱን እየጠሩ፣ እሱም ችግራቸው ላይ ደርሶ እምነታቸውን እያጠነከረላቸው እስከ መጨረሻው ተጉዘዋል። መጨረሻ ላይ ግን ሁሉ ነገር እንደዚህ አይቀጥልም። ሁሌ እሱን እየተማመኑ ከእርሱ ጋር ሆነው በእሱ ምሪት ብቻ የሚኖሩ አይደለም። ተልእኮ ተቀብለው ሌሎችን የሚመሩ ናቸውና ጌታችን ኢየሱስ ክርስቶስ የመጣበትን ከጨረሰ በኋላ እሱ አንደኛ ሞተ፣ ሞትን ድል አድርጎ ተነሳ። ከተነሳም በኋላ ደግሞ 40 ቀን ሙሉ ሲያስተምራቸው ትንሣኤ እውነት ነው፣ ጌታችን ኢየሱስ ክርስቶስ ሞትን ድል ነስቶ ተነስቷል እያለ ሲያስተምር ከቆየ በኋላ የትንሣኤውን ታላቅነት እውነትነት ካረጋገጠላቸው በኋላ እንዳይስቱ ምክንያት እንኳ እንዳያገኙ አድርጎ ሁሉን ነገር ካሳወቃቸው በኋላ አሁን ደግሞ ምን አደረገ? አረገ። ወደ ማረጉ ሲሄድ፣ ወደ ክብሩ ሲሄድ ቅዱሳን ሐዋርያትን የማጽናኛ ቃል ነገራቸው ነው። ሁለቱንም ቅድም ያነበብኩትን አንደኛ ወላጆች እንደሌላቸው ልጆች አልተዋችሁም አላቸው። አልተዋችሁም፣ ወደ እናንተ እመጣለሁ አላቸው። እንግዲህ ወላጆች እንደሌላቸው ልጆች እንደማይተዋቸው ነገራቸው። ወላጅ የሌለው ልጅ፣ አሳዳጊ የሌለው ልጅ እንደ ምሳሌ ቀረበ እንጂ አሳዳጊ የሌለው ልጅ ምን ሊደርስበት እንደሚችል ያንን ነው አነጻጽሮ ያቀረበው። አንድ ሰው እናት ከሌለው አባት ከሌለው፣ እናት አባት ባይኖሩም ደግሞ አሳዳጊ ተንከባካቢ እንደ እናት እንደ አባት ሆኖ አብሮ የሚሆን ከሌለ ምን ሊደርስበት እንደሚችል ይታወቃል። ብዙ መከራ ውስጥ ነው የሚገባው። በሕይወት መኖር እንኳ ቢችል ሕይወቱ የቀና እንደማይሆን የታወቀ ነው። ምክንያቱም በዚህ ዓለም ላይ ስለሚኖር አንድ ቀንም ሕይወቱ የመኖር አደጋ ውስጥም ሊገባ ይችላል። ስለዚህም እነሱን ምንድን ነው ያላቸው? እንደ እናት ሆኖ እንደ አባት ሆኖ አጠገባቸው ሁሉን ነገር ሲያደርግላቸው እንደነበረ ሁሉ አሁንም እሱ ሲሄድ አልተዋችሁም አላቸው። አልተዋችሁም ከእናንተ ጋር። ይሄ አንድ ትልቅ ማጽናኛ ቃል፣ አልተዋችሁም። እግዚአብሔር አይተውም። እግዚአብሔር ልጆቹን የማይተው መሆኑን ማረጋገጫ ነው ይሄ። መቼም ቢሆን በስሙ አምነው የሚኖሩትን በ40 በ80 ቀን ተጠምቀው ልጅነትን አግኝተው በዚህ ዓለም ላይ የሚመላለሱትን አይተዋቸው፣ መቼም አይተዋቸው። ሲወድቁ ያነሳቸዋል፣ ሲጠፉ ይመልሳቸዋል፣ ካላወቁ እንዲያውቁ ያስተምራቸዋል፣ ከራባቸው ይመግባቸዋል፣ መሪ ካጡ መሪ ያዝላቸዋል፣ ይጠብቃ ከክፉ ነገር ሁሉ ይጠብቃቸዋል። አይተዋቸውም። መልአኩን ይልክላቸዋል። ልክ አፎሚያን ቅዱስ ሚካኤል እንደደረሰላት ማለት ነው። እንደደረሰላት የእግዚአብሔርን መልአክ ልኮ ከክፉ ነገር እንድንጠበቅ ያደርጋል። እግዚአብሔር አይተው ሁሌ። ለዚህ ነው መድኃኔዓለም ኢየሱስ ክርስቶስ ወዳጆቹ የነበሩትን ተማሪዎቹ የነበሩትን ዛሬ ደግሞ እሱ ዞር ሲል በአካል ዞር ሲል እንደማይተዋቸው ማረጋገጫ ሰጥቷቸዋል። አሁን ዞር ቢልም ላለመተው ወይም ደግሞ እንደማይተዋቸው ከቁጥር 1 ላይ ደግሞ ቅድም እንዳየሁት ልባችሁ አይታወክ ነው ያላቸው። በእኔ እመኑ፣ በእግዚአብሔርም እመኑ፣ በአባቴ ቤት ብዙ መኖሪያ አለ። እንግዲህ ባይሆንም ባልኋችሁ ነበር ይልና እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እኔ መሄዴ መልካም ነው፣ ስፍራ አዘጋጅላችሁ ዘንድ ነው። አሁን በዚህ ዓለም ላይ ስትኖሩ ልባችሁ አይታወክ፣ አትፍሩ፣ አትጨነቁ፣ ተስፋ አትጡ። በዚህ ዓለም ላይ ስትኖሩ ማድረግ ያለባቸውን ነገር ነው የነገራቸው። ወላጅ እንደሌላቸው ልጆች አልተዋችሁም። እንደገናም ደግሞ ልባችሁ አይታወክ፣ አትፍሩ፣ አትጨነቁ፣ በምንም ነገር አትታወኩ አላቸው። ታዲያ ምን አድርጉ አለ? አድርጉ ያለውማ በእኔ እመኑ፣ በአባቴ እመኑ፣ እመኑ፣ በእምነቱ ኑሩ ነው ያላቸው። ለምን? ብዙ መኖሪያ አለ። የት? በአባቴ ቤት ብዙ መኖሪያ አለ። ሰው በዚህ ዓለም ላይ ስላለው መኖሪያ እንኳ መጨነቅ እንደሌለበት ነው የተናገረው። የዘላለም መኖሪያ እንዳለው፣ የዘላለም ማደሪያ እንዳለው፣ በክብር ከቅዱሳን መላእክት ጋር እያመሰገነ በምስጋና የሚኖርበት ስፍራ እንዳለ ጌታችን ኢየሱስ ክርስቶስ ለቅዱሳን ለሐዋርያት ነገራቸው። ሰዎች መድከም የለባቸውም። በጣም ከአቅም በላይ ሰዎች ወንጀለኞች መሆን የለባቸውም። ሰዎች ሌቦች መሆን የለባቸውም። ሰዎች ጠንቋይ ቤት መሄድ የለባቸውም። ሰዎች አቋራጭ መንገድ መሄድ የለባቸውም። ለምን? አጭር ነው እዚህ ያለዋ መኖሪያ አለ። እዛ ላለው መኖሪያ ነው መጨነቅ። አዎ ለዛ ሄዳለሁ፣ ወደዛ እንድትሄዱም ደግሞ እመጣለሁ ወደ እናንተ፣ ወደዛ ወስዳችኋለሁ። ብዙ መኖሪያ አለ፣ ብዙ ክብር አለ፣ ብዙ ደስታ አለ። የዘላለም ደስታ፣ የዘላለም ክብር እሱ አለ ነው። ከምድር ወስዶ የሰማዩን መልካምነት የዘላለማዊ ሕይወትን ነገር ነው የነገራቸው። ወደፊት ስለሚሆነው ነገር መጨነቅ እንደሌለባቸው ነው የነገራቸው። ወላጅ እንደሌላቸው ልጆች አልተዋችሁም ካላቸው በኋላ ደግሞ ወደ እናንተ እመጣለሁ እመጣለሁ አለ። መምጣቱ በአካል ብቻ አይደለም። በማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር የመጨረሻው ቁጥር ላይ ምዕራፍ 28 ከቁጥር 19 እና 20 ላይ እንግዲህ ሂዱ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ሁልጊዜ ከእናንተ ጋር ነኝ። ሁሌ ለደቂቃ አልለያችሁም። በአካል ትላንትና እንደነበረው አይደለም። አብሮ ሲመላለስ እንደነበረው አይደለም። አበርክቶ ሲያበላ እንደነበረው አይደለም። በተለየ መልኩ ግን ሁል ጊዜ ሲጠሩት አብሮ ነው ያለው። ክብር ምስጋና ለእርሱ ይሁን። ስንጠራው ሁል ጊዜ አብሮ ነው ያለው። እንዳንደነግጥ፣ ሁል ጊዜ እንዳንታወክ፣ አምነን መኖር እንዳለብን፣ ጥለነው የመጣነውን የዓለም ነገር ደግመን እንደገና ደግሞ ወደኋላ እንዳንመለስበት የማጽናኛ ቃልን ነው የተናገረው። እንግዲህ የእግዚአብሔር የማጽናኛ ቃል መቼም መቼም ለእግዚአብሔር ልጆች ያስፈልጋቸዋል። የማጽናኛ ቃል ካልሰማን በዚህ ዓለም ላይ የሚያደክም ስንት ክፉ ወሬ ስላለ ዛሬ ስንት የሚያደክም ነገር ሰምተናል። ስንት ተስፋ የሚያስቆርጥ ነገር ሰምተናል። ስንት ሐዘን ሰምተናል። ብዙ ደስ የማያሰኝ ነገር ሰምተናል። በግላችንም ይሁን በቤታችንም ይሁን በወገኖቻችንም ይሁን በሀገርም በዓለምም ላይ የሰማነው ዜና በጣም የሚያደክመን ነው። በጣም የሆነ አሉታዊ የሆነ ነገር በአእምሯችን የሚፈጥር ነገር ነው። Negative የሆነ ነገር እንድናስብ የሚያደርገን ነገር ነው የምንሰማው። ለዚህ ነው የእግዚአብሔርን የማጽናኛ ቃል፣ የእግዚአብሔር ቃል ሁልጊዜ ማጽናኛ ነው። የእግዚአብሔር ቃል ሁልጊዜ ተስፋ ነው። የእግዚአብሔርን ቃል ዕለት ዕለት መስማት ያለብን፣ ጊዜ ሰተን ማወቅ ያለብን፣ ጊዜ ሰተን መማር ያለብን ተስፋችን ስለሆነ ነው። እግዚአብሔር የነገረንን ተስፋ የምንሰማበት ነገር ነው። አልተውህም ያለው ለቅዱሳን ለሐዋርያት ብቻ አይደለም። መቼውስ ያመኑትን ሁሉ የማይተው አምላክ መሆኑን ቅዱሳት መጻሕፍት በደንብ ይነግሩናል። እኔ አልተውህም። ዛሬ የተተውክ ብትመስልም፣ ዛሬ የተናቅክ ብትመስልም፣ ዛሬ የተጨቆንክ ብትመስልም፣ ዛሬ ብዙዎች ያገለሉህ ብትመስልም እኔ አልተውህም። የማይተው አምላክ ነው ያለው። ክብር ምስጋና ለእርሱ ይሁን። እማይርቅ እማይሸሽ ሁል ጊዜ ከኛ ጋር መሆኑን በብዙ መልኩ የሚነግረንና እኛም ደግሞ ማመን እንዳለብን የሚነግረን አምላክ ነው። ለዚህም ሐዋርያት ይሄንን ወላጅ የሌለውን ልጅ የሚንከባከብ እንደ ወላጅ ሆኖ የሚያሳድግ ሰው ምንኛ ለመልካም ነገር ለዛ ልጅ እንደሚያደርግለት ይታወቃል። ልክ እንደ አባት ሆኖ እንደ እናት ሆኖ ተንከባክቦ። እኔ እንደዛ አይደለም ነው ያለው። ምንድን ነው? እንደነዛ አልተውም ነው ያለው። ሰው ሊተው ይችላል፣ አልተውም። ስለዚህ እነሱ ወላጆቻቸውን ትተው፣ ስራቸውን ትተው፣ ኑሯቸውን ትተው፣ ሁሉ ነገር ትተው ነው የተከተሉት። ነገር ግን አይደለም። ትቶ መከተል ትቶ መሄድ ብዙ ዋጋ እንደሚያስከፍል አውቀው ነው የመጡት። ሁሉን ነገር ጥለው ሲመጡ ግን አምነውት ነው የመጡት። ያመኑት ነገር አለ። እምነት ግን ማደግ አለበት። እምነት ወደኋላ ሊመለስ ይችላል። ልክ ሳምንት እንዳየነው ቅዱስ ጴጥሮስ ከትንሣኤ በኋላ ጌታችን ኢየሱስ ክርስቶስ ከተነሳ በኋላ ነው እንግዲህ ወደ ቀደመው ስራ ሰባቱን ሐዋርያት ይዞ የተመለሰው። እኔ በቃ ወደ አሳ ማጥመድ እመለሳለሁ ብሎ ሄዷል። ያም ማድረግ አልነበረበትም። እሱ ሰው አጥማጅ ነው ተብሎ የመጣ ሰው ነው፣ ግን ሄዷል።
ጌታችን ኢየሱስ ክርስቶስ ድጋሜ ፍለጋው መጥቷል። በሄደበት ቦታ መጥቶ ተገልጦለት እንዲመለስ አድርጓል። ማንነቱን ነግሮ ማንነቱን ገልጦለታል። ደንግጦ እንደገና ተመልሷል። እንዲህ ነው እንግዲህ እግዚአብሔር የነገረንን ያወቅነውን በተረዳነው ነገር መኖር ስንጀምር ወደኋላ የሚመልሱን ነገሮች ደግሞ እንሰማለን ሁል ጊዜ። ለዚህ ወደኋላ እንዳንመለስ፣ ወደኋላ እንዳንሄድ እግዚአብሔር ያለውን ነገር ዛሬ መስማት አለብን፣ ነገም መስማት አለብን። መንገድ ዳር ላይ እንደተዘራው እንዳይሆንብን፣ ተወስዶብን እንዳይሄድ። መንገድ ዳር የተዘራው ዘር ተዘራ። ከዛ በኋላ ዘሩ አይደለም ችግሩ፣ ከዘሩ አይደለም ችግሩ፣ ከዘሩ አይደለም፣ ከቦታው ነው። ቦታው የሚመች ቦታም አልነበረም። ለዛ ነው መጥተው ለቃቅመው ይዘውት የሄዱት የሚለቃቀሙቱ። የእግዚአብሔር ቃል ዘር ልባችን ዝግጁ ከሆነና ከተቀበልነው መልካም ቦታ ላይ ያልፋል። መልካም መሬት ላይ እንዳረፈው ማለት ነው። በዚያ ሰዓት ላይ ያድጋል፣ ፍሬ ያፈራል፣ ጥሩ ይሆናል። ለዚህ ነው ለልባችንን ማዘጋጀት ያለብን፣ ቅጥራችንን መጠበቅ ያለብን፣ ከማይገባ ነገር ራሳችንን መጠበቅና በሚገባ በአግባብ መኖር ያለብን ለዛ ነው። ይህንን ጌታችን ኢየሱስ ክርስቶስ ካለ በኋላ ከእናንተ ጋር ስኖር ይህንን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስችላችሁ፣ ሁሉን ያስተምራችኋል። እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ፣ ወደ እናንተም እመጣለሁ። እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ከሆነም በኋላ ታምኑም ዘንድም አሁንም አስቀድሞ ሳይሆን ነግሬያችኋለሁ አላቸው። ይህንን በዚሁ በዮሐንስ ወንጌል ምዕራፍ 14 ከቁጥር 25 ላይ እናገኛለን። ሄዶ እኔ ከሄድኩ በኋላ ይመጣል ብሏልና አጽናኙ ይመጣል አላቸው። መንፈስ ቅዱስ ከአብ የሰረጸው መንፈስ ቅዱስ ለማስተማር ሲወጡ አንድ ነገር ያገኛሉ። ይህም ምንድን ነው? አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። መንፈስ ቅዱስ ይመጣል፣ እሱ ያስተምራችኋል ሲል በዚህ ዘመን ቤተክርስቲያንን የሚመራው መንፈስ ቅዱስ ነው። መንፈስ ቅዱስ የቤተክርስቲያን መሪም ስለሆነ ማለት ነው። ሁልጊዜ የቤተ ክርስቲያን መሪ ነው። ቤተ ክርስቲያን ልደቷን አገኘች የሚባለው ከበዓለ 50 በኋላ እንደሆነ ቤተ ክርስቲያን ታሪክም ይነግረናል። በዓለ 50 ማለት የመንፈስ ቅዱስ የወረደበት ቀን ነው። የጰራቅሊጦስ በዓል ቀን ማለት ነው። አሁን እሑድ የምናከብረው በዚያን ቀን ልክ እንደ ቤተ ክርስቲያን ልደት ነው የሚቆጠረው። ለምን? መንፈስ ቅዱስ በወረደ ጊዜ በቅዱሳን በሐዋርያት ላይ ኃይልን እንዳገኙ፣ ወደ ዓለም ሁሉ ሄደው በድፍረት ቅዱስ ወንጌልን ለማስተማር ሞትን እንኳ ሳይፈሩ እንዲሄዱ ያደረጋቸው ቅዱስ መንፈስ ነው። ያንን እልክላችኋለሁ አላቸው። መንፈስ ቅዱስን እልክላችኋለሁ አላቸው። መንፈስ ቅዱስ ሲላክ፣ መንፈስ ቅዱስ ሲመጣ ወደኋላ እንዳይመለሱ እሱ ያስተምራችኋል። አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። የተማርነውን ያወቅነውን ነገር በሙሉ እውነት መሆኑን የሚያጸናልን፣ በአእምሯችን እንድንቀበል የሚያደርግ ቅዱሳን ሐዋርያትን ያሳስባችኋል አላቸው። እንግዲህ ያንን ብቻ አይደለም፣ እኔ የነገርኳችሁን ሁሉ ያሳስባችኋል ሲላቸው ጌታችን ያስተማራቸው በጣም ብዙ ነገር አለ። ነገር ግን እነሱ ደግሞ የዘነጉት ብዙ ነገር አለ። እንዳይዘነጉት፣ እንዳንዘነጋው መንፈስ ቅዱስ ሁልጊዜ ያሳስበናል። ሌሊት ጠዋት ስንነሳ አእምሯችንን ይመታናል። ዋሽተን ከሆነ አትዋሽ የሚል የለም እንዴ? ይወቅሰናል። መንፈስ ቅዱስ ይወቅሰናል። ሰርቀን ከሆነ አትስረቅ የሚለው ራሱ በአእምሯችን ይመጣብናል፣ ይወቅሳል። ያ ወቃሽ አለ መንፈስ ቅዱስ ሁሌ ነጋሪም ነው፣ ወቃሽም ነው፣ አስተማሪም ነው መንፈስ ቅዱስ። ያ በዓለም ላይ ሰዎች ሲኖሩ በዓለም ላይ ሁሉን የሚያስችል እሱ ነው። ቅዱሳን ሐዋርያትን ያስቻለ እሱ ነው። ስለዚህ እልክላችኋለሁ አላቸው። ትልቁ በዕድሜ ዘመናቸው በኖሩበት ዘመን ወደ አምላካቸው እስኪጠሩ ድረስ፣ በክብር እስኪሄዱ ድረስ የኖሯትን ዘመን በመንፈስ ቅዱስ እየተመሩ ወንጌልን አስተማሩ። በመንፈስ ቅዱስ እየተመሩ ሁሉን አደረጉ። ሂዱ ሲባሉ መንፈስ ቅዱስ ይመራቸው ነበረ። ሁሉን ነገር በምሪት ይሄዱ ነበር ማለት ነው። እግዚአብሔር አይለያቸውም ነበር ማለት ነው። እንግዲህ ሰላሜን እሰጣችኋለሁ ቅዱስ ጌታችን ኢየሱስ ክርስቶስ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። መጨረሻ ላይ ለቅዱሳን ለሐዋርያቱ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም፣ ልዩ ነው አለ። እንግዲህ ወላጆች እንደሌላቸው ልጆች አልተዋችሁም ሲል አለመተውን በብዙ መልኩ እንደተናገረ እናያለን። አለመተውን እግዚአብሔር አይተውም፣ እግዚአብሔር አይርቅም፣ ሁል ጊዜ ከኛ ጋር መሆኑን በዚህ ዘመንም ጭምር ልንረዳ ያስፈልጋል ነው። በዛ ዘመን ተተርኮ ተነግሮ ቢቆይም ያ ዘመን ሰርቷል፣ ለነሱ ሰርቶ አልፏል። ዛሬ በዚህ ዘመን እግዚአብሔር እንደማይተወን ነው እኛ ማመን ያለብን። እንደማይተወን፣ እሱ ያለው ብቻ እንደሚሆን፣ ጠላት ያለው አይሆንም፣ ሌላው ያለው አይሆንም። እግዚአብሔር ዜናን ማስለወጥ የሚችል፣ እግዚአብሔር የተሟረተውን ሟርት ክፉውን ነገር ሁሉ ማስቀየር የሚችል አምላክ ስለሆነ እኛ ማመን ያለብን እንደማይተወን ነው። እኛ ልክ ነው፣ ወላጆች እንደሌላቸው ልጆች ነን። መሪ ያስፈልገናል ሁልጊዜ፣ ሁሌ ምንሰራውን አናውቅም፣ የምንሄድበትን አናውቅም። እናት አባት ቢኖረንም ጭምር እኮ ብዙ ነገሮችን ባለማወቅ ነው የምንጓዘው። እኛ እግዚአብሔር እንዲመራን ሁልጊዜ ራሳችንን እግዚአብሔር ፊት ማቅረብ አለብን። በንስሐ ፊቱ መቆም አለብን። በቅዱስ ሥጋው በክቡር ደሙ መታተም አለብን። እንደ ቃሉ መኖር አለብን። ቃሉን መስማት አለብን። ማደግ አለብን። መማር አለብን። ዕለት ዕለት ሁልጊዜ እግዚአብሔርን በመፍራት መኖር አለብን። መቼ እንደምንጠራ፣ ወደ እርሱ መቼ እንደምንሄድ አናውቅምና ያ ነው የሚያሳስበን። አናውቅም መቼ እንደምንሄድ። ለዚህ ነው ላለመሳሳት ሁልጊዜ መጣር አለብን። መሳሳት የለብንም። እግዚአብሔር ያያል፣ የማይተወን አምላክ፣ ችግራችንን የሚያውቃል፣ ጉለታችንን ያውቃል። በጉለት ውስጥ ሆነን፣ በችግር ውስጥ ሆነን ከሆነ ነገር ለመውጣት ብለን ሌላ ነገር ውስጥ አንግባ ነው። እሱ ቤትን የሚያዘጋጅ የሄደው አዘጋጅላችሁ ዘንድ ይሄዳል። በአባቴ ቤት ብዙ መኖሪያ አለ። ብዙ መኖሪያ፣ ለሁሉም የሚበቃ ቤት፣ ለሁሉም የሚበቃ መኖሪያ፣ የዘላለም መኖሪያ፣ ቅዱሳን ያሉበት፣ ወላዲተ አምላክ ድንግል ማርያም ያለችበት፣ ሁሌ የሚዘመርበት፣ ሁልጊዜ ምስጋና ያለበት ስፍራ፣ ሁልጊዜ ምስጋና ምግብና መጠጥ የሆነበት ስፍራ ላይ ሁሌ መላእክት የሚነጠፉለት የሚሰግዱለት አምላክ እግዚአብሔር ያለበት ቦታ ላይ እሱ ትልቁ ክብር ያለበት ገልጸን ተናግረን ስዕሉን አውጥተን እንኳ መናገር የምንችልበት ታላቁ ክብር አለና እዛ አለ። እመጣለሁ ወደዛ ወስዳችኋለሁ ነው ያለው። እመጣለሁ ወደዛ ወስዳችኋለሁ። እሱ እስኪመጣ እስከ ዕለተ ምጽአቱ እንኳ ባንጠብቅ ይመጣል። ምን ሊያደርግ? ነፍሳችንን ሊወስድ። በስጋ ስጋና ነፍስ ሲለይ ወደ እርሱ ስለሚሄድ ይወስደናል፣ ወደ ራሱ በክብር ያስቀምጠናል። መቼም መቼም በስጋ በሞትም ብንለይ ወደ አምላካችን እንሄዳለን ብለን ስለምናምን ማለት ነው። ስለዚህ ቀሪ ዘመናችንን እንደማይተወን፣ እንደማይርቀን፣ እንደማይሸሸን፣ አልተዋችሁም ሲል ለነሱም ለእኛም የተናገረ መሆኑን ሁሌ በልባችን ልናኖር ያስፈልጋል። እግዚአብሔር አይተውም። ተስፋ አስቆራጭ ነገር ባለበት ዓለም ላይ ብንኖርም፣ የጎደለ ነገር ያለበት ዓለም ላይ ብንኖርም፣ ብዙ የሌለን ነገር ቢኖርም ማለት ነው። በቃ ማስተካከል ያቃተን፣ መሙላት ያቃተን ብዙ ነገር አለ በዓለም ኑሯችን ላይ። ያ ሊሆን ይችላል፣ ላይሆን ይችላል። ባይሆንም ግን ተጠርተን ወደምንሄድበት ዘላለማዊ አምላካችን ወደሚወስደን ቦታ፣ ፍጻሜ ለሌለው ጊዜ ወደምንኖርበት ትልቅ የክብር ቦታ ስላለ ያንን እያሰብን ቀሪ ዘመናችንን እግዚአብሔርን በማክበር ልንኖር ያስፈልጋል። እግዚአብሔር ሁላችንንም ይርዳን። ቀሪ ዘመናችንን በንስሐ ሆነን፣ በፍቅር ሆነን፣ እሱን እያከበርን፣ የእግዚአብሔርን ሕዝብ እያከበርን፣ በቤቱ እየተመላለስን እግዚአብሔር አምላክን ደስ እንዳሰኙ እንደቀደሙ አባቶቻችን እናቶቻችን እኛም ደስ አሰኝተነው ቅዱሳን ሐዋርያት ያገኙትን ክብር እኛም አግኝተን ቀሪ ዘመናችንን እንድንኖር እግዚአብሔር ይርዳን።